ነው እዛ እንደዚህ እንዴት እንዳቆሰለኝ አንቺ አልገባሽም እንዴ?
ውይ ተይ ግን እኔ እንጃ አሳዘነኝ።
ለምን ነው የሚያሳዝንሽ? ቤቱ ባዶ ስለሆነበት
አዎ ቤቱ ባዶ ሆነ። እንደገና ማለት የጠበቀው ነገር ብኛ እኔ የምልሽ ሱመያዬ ሰይድ ግን አላሳዘንሽም?
ምኑ ነው የሚያሳዝነኝ?
ወይ በስመ አብ በጣም ያሳዝናል ሲወድቅ ምናምን።
ይሄ ልትይ ነው እንደ ካሜራ አስቀምጥ ያልሽኝ?
አዎ ማለት እኔ አሳዘነኝ።
ኧረ
እውነት እኔ አሳዘነኝ ሲወድቅ
እና ለምን ሄደሻት ወደ እኔ መምጣት እንትን ታዲያ ወደ ሰይድ አትሄጂም ነበር?
ወይ ተይ፣ አይ ደስ ግን እዛ ጋር እንደሚወድሽ በጣም በጣም እንደሚወድሽ፣ በእርግጥ ያው ባለትዳር መቼስ እንደዛ ይባላል። በጣም እንደሚወድሽ ነው የተረዳሁት ይመስለኛል። አሁን ሳይጸጸት ይቀራል ብለሽ ነው? እንትናም ደግሞ እኮ እዛ እያለቀሰች ነው።
ማን?
ማናት?
ምን አገባ ያለ የእውነት መስሎሽ እንደምታለቅሰው?
ኧረ እባክሽ ለእሷ መች ገዛላት?
የውሸት ላ እኮ ስጦታ አናዷት ነው እንጂ ውሸት አንድ እንባ እንኳን የላትም። ከጎኗ ያለችው ልጅ ራሱ እየሳቀችባት ነው። ቪዲዮ ላይ አላየሽም እንዴ? ልብ ብለሽ አላየሽም ማለት ነው።
አላየኋትም። ግን እኔ በጣም እሱን ያሳዘነኝና እንደገና ደግሞ እዛ ጋር አንዳንድ ስጦታ ምናምን ነገር ሲገዛልሽ በቃ በጣም ይወድሻል ብዬ አሰብኩኝና ደስ አለኝ። በቃ እንደዛ ነገር ሲያደርግ ግን የሆነ ነገር ግን እኔ አሰብኩኝ።
ምን?
ተቀብለሽ ደግሞ አይ ስጦታውን ተቀበዩ። እውነት ለመናገር ስጦታውን ተቀበዩ እና ከፈለሽ ደግሞ እኔ መኪናዋን እኮ እኔ እነዳልሻለሁ።
ኧረ እና መኪናዋን ለመንዳት ነው እንጂ የምቀበለው።
አዎ። አይ ምን ችግር አለ? እሱ ጥፋቱን አምኖ ይቅር በይኝ ካለሽ ይቅር
እና ለመኪና ብዬ እኔ ልቤ
እሱም ባይወድሽ አሁን እንደዛ ነገር ይከፍላል። እንደዛ ነገር ያንን ሁሉ ደግሞ እኮ ዋጋዋ በኢትዮጵያ እንትን ብታስቢ እኮ በጣም ብዙ ነው። እሱ አሁን ባይወድሽ ያንን ነገር ያደረገው ነገር ስህተት ነው ባይሆን ባያስብ ይሄ ነገር ያደርጋል።
ሲፈጠር ሲመጣ ሰይድ እዚህ የመን እያለ ማለት ነው፣ መጀመሪያ ከመጀመሪያ መሄዱ በፊት የሆነ የስፖርት መኪና ነበር የሚፈልገው መኪና። ስመለስ እሱ መኪና ገዛለሁ ብሎ ነው። በጣም ውድ ነው እሱ መኪና። ሲመጣ ያንን መኪና ትቶ ይችን መኪና ገዛ። ዞሮ ዞሮ ራሱ ነው የሚይዘው እኮ መኪናው። እኔ የሚይዘው መስሎሽ ነው?
አይ ላንቺ ብሎ መግዛቱ እንደዛ ማለት
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁን ብዝት ያርግልኝ። ዛሬ እንግዲህ እውነት ለመናገር መግቢያው ላይ ያያችሁ ቪዲዮ እንግዲህ አንዳንዴ እንሰራ ነበረ። በነገራችን ላይ ሱመያ በጣም ልቧ ቆስሏል። እንዲያል ነው ያኔ ወንድ ነን፣ ያው እንግዲህ ወንድም ብንሆን አንዳንዴ ላይ ዝም ብለን በጭፍን የምናደርገው ነገር የራሳችንን ወይንም የህይወት አጋራችንን በጣም ጨካኝ ወይንም ልባቸውን በጣም እንዲደማ እናደርጋለን። ነገር ግን ይሄ ደግሞ የሚሆነው ባላግባብ ወይንም ባለማማከር ምክንያቱም እንግዲህ ይቺ ሴት ክብር አላት አልኩኝ እኔ አማክሬ እንዲህ ላርግ እንዲህ ላርግ አድርጌ ተስማማህ ተስማማኝ ተስማማኝ አልተስማማኝ ደግሞ አማክረህ ለመነህ ብታረገው ኑሮ ነግሮኛል፣ እኔ ተጨንቆልኛል በፊት፣ አሁን ግን እምቢ ስላልኩን ነው የሄደው ምናምን ትሉ ነበር። ነገር ግን ሱመያ እንደምትለው ላይ አሁን ላይ በፊት prank ስለምንሰራ መጀመሪያ ላይ prank እንዲሆነ ነገር ነበር የማስበው። ከዛ በኋላ ነው ግን ቢያንስ በሚዲያ ስታየው ይቺ ልጅ ምን ይሰማታል ብሎ እንኳን አያስብም እንዴ፣ ለእኔ እንዴት ትንሽ አያስብም እንዴ ነው የምትለው። በነገራችን ላይ እውነት ለመናገር YouTuber እንግዲህ ከሆነ አንዳንድ ሰው prank ነው ብሎ ሊያስብ ይችላል። ምክንያቱም አሁን prank አንዳንዴ መቼም ስራ እስከሆነ ድረስ ለስራ ብለው ስለሚሰሩት እንደዛው እያሉ ያስባሉ እና እንደዛ ነበር የመሰለኝ። ያው ግን በኋላ ላይ ነው እንጂ ነው የምትለው እና ያሳዝንሻል፣ ይወድሻል ምናምን እያለኝ ነው እንግዲህ እሷም ያው መቼም ሰው ልጅ አንድን ሰው ለማስታረቅ መጣር ነው እንጂ እንዲጣሉ ወይንም ሌላ ነገር እንዲፈጠር ማድረግ ያኔ ተገቢም አይመስለኝም። ከዛም ላይ ደግሞ ጠቃሚም ነገር የለውም። አንድ ሰው ከተጣላ ለማስታረቅ መጣር ዋሽቶ እንኳን ቢሆን ሰውን ለማስማማት፣ ያው አሁን ዘመን ላይ ግን ያው ዋሽቶ የሚያጣላ እንዲሁ እንጂ ዋሽቶ የሚያስታርቅ የሌለበት ዘመን ነው። በነገራችን ላይ እንግዲህ መኪና ሲገዛልሽ ጀዋል የተለያየ ነገር በጣም ይወድሻል። እንግዲህ ለዛኛይቱ እንግዲህ ለሁለተኛይቱ አላረገም ነው የምትለው። በነገራችን ላይ እንግዲህ ከአንድ ሰው ወደዴና።
በጣም ፍቅር ያዘውና በገንዘብ አይለካም። ከዛም ላይ ደግሞ የዚህን አይነት ደግሞ አንቺን በዚህ በልጆችሽ አባት ብዙም አትጨክኝ። አጥፍቶ ሆነ አጥፍቷል። ቢያንስ ልጆቹን እንኳን ብታሳየው ሰላማችሁን አውርዳችሁ ትዳርሽን ብትኖሪ በጣም አሪፍ ነው። ምክንያቱም የዛሬው ሰው ይሆን ይሆን ነው እንጂ እንደዚህ ነው ታረቁ ምናምን የሚል የለም። ከዛም ላይ ደግሞ ሁለተኛ አገባ ሌላ ሰው ለዛ ለሁለተኛይቱ ሚስት ብለሽ ትዳርሽን አትበትኝ። ይሄ ልጅ ጥሏት መጥቶ እኮ ልጆቹን እየፈለገ ነው። ያኔ ልጆቼ ይበልጡብኛል እያለ በሚዲያ ድረስ እየተናገረ አይደል ለእሷው ከፊቷ። ምክንያቱም አንድ ሰው እንደዚህ በስል ብኮን ሁለተኛ እንግዲህ የተገባዩ በጣም ብስል ብኮን ሂድ ልጆችህን ፈልግ፣ በቃ ሱመያንም ይቅርታ በቃ ሆና ጠፋሁኝ ወደድኩ ባልሽን ምን ላድርግ በቃ ይቅር በይኝ እና በጣም ይቅር በይኝ ብላ በጣም እንደዚህ ማለት ነበር ልቅንስ አሪፉ ማለት ነው። ምክንያቱም አንደኛ የእሷን ልብ በጣም ርህሩህዋን ታገኛታለች። በቃ ሁለተኛ ደግሞ ለልጆቿ ቢያንስ ደህና ለልጆቹ ደህና ነገር ማሰብ ለራሷ የማይጎዳትም አንደኛ ላገባዩ እንግዲህ ሁለተኛም ቢሆን ለሱ ለስሜቱ አሪፍ ነው። ተዋቸው እንደዚህ እኮ የምትል ሆነ ይቺ ሴትዮ ምን ታደርግልኛለች ማለት ይመጣል በውስጥ እሷ ይዛብህ ሂዳ ነው ምናምን ያኔ ሁሉም ነገር ግልጥ በግልጥ ሆኖ ስለሚታወቅ ማለት ነው። እሷም ታውቀዋለች እሱም ያውቀዋል። ስለዚህ ሁለት ሰው የሚያውቀውን ነገር ለማጣመም ከተሞከረ ከዛው ይቺ ልጅማ ምን አይነት ነገር ናት ብሎም ውስጥ እንደገና መሸርሸር ይመጣል ማለት ነው። ምክንያቱም አንድ ሰው አግብታለች ወደዋለች ልጆቹንም መውደድ ያለባት ግዴታ ነው። ሚስቱንም ቢሆን ከሱ ፊት ደህና ደህና ነገር ያኔ መናገርም ከፈለገኝ ከልጆቹና ከሚስቶቹ ከሚስቱን ማንቋሸሽም የሆነ ነገር ከፈለገ እሱ ከሌለበት አለቀ። ግን እሱን እና ደግሞ ሚስቱን መውደድ ግድ ነው። ልጁን ሁለተኛ ተገባ አንድ ሰው ሚስቱንም አክብራ ልጆቹንም አክብራ ተከባብሮ መኖር። በቃ ሂድ ወደ ልጆቹ ልጆቹን ያገኝ ፈልግ። በቃ እንደዚህ አለዩ አንደኛ እሱ ነጻነት ይሰማዋል፣ ብዙም አይጨንቀውም። በቃ ዘና ብሎ የትም ቢሄድ የት ከዛኛትም ሲሄድ ከየትኛትም ሲሄድ መቼም እየተደረበባት ብትነጫነጭም ይችላታል፣ ግዴታው ይችላል። ግን ሁለተኛ የተገባዩ ሴት ካሁኑ ልጆችን እንዲያገኝ ካሁኑ እንደዛ ከሆነ ብዙም አያመሽም፣ በአጭር ይቀጫል ማለት ነው። እና ይመቻችሁ የሱመያ ገዳፊዎች እንግዲህ ሀዩን ይፍታም የምትሉ አላችሁ። አረ ችግር የለውም የሁለት የሚያስተዳድር የምትሉ ለማንኛውም ይመቻችሁ። መልካሙን እመኝላችኋለሁ። Bye bye ውዴ ውዴ ቤተሰቦቼ ያላ ሰላም።